ሰላም የጃጊሶ ቤተሰቦች፣ የእንጀራ አባቷ ሊደፍራት በሚሞክር ጊዜ ራሷን ለመከላከል ስትሞክር ከገደለችው በኋላ ወደ ታዳጊ ወጣቶች ማቆያ እንደገባች የማቆያው ኃላፊ እሷን እየደጋገመ በቢሮ በማስጠራት ይደፍራታል። ብዙም ሳይቆይ ይህ ቦታ ለደካሞች ወይም ለምስኪኖች ሳይሆን ለተፋላሚዎችና ለክፉ አድራጊዎች ብቻ የተዘጋጀ መሆኑን ትገነዘባለች። የሰውነቷና የነፍሷ ባለቤት ለመሆን ከሚፈልጉ የማረሚያ ቤቱ ጠባቂዎች፣ ጨካኝ ወንጀለኞችና የተራቡ አዳኞች ከሚመስሉ ሁሉ ጋር ትግል ውስጥ ትገባለች። አና ኖረች ወይም ሞተች ማንም ግድ በማይሰጠው ቦታ ምኞቷና ፍቃዷን ለመጠበቅ መታገል ነበረባት። ነገር ግን ከብዙ ስቃይና ህመሞች በኋላ አና የእስር ቤቱን ቁንጮ ተቆጣጠረች። በምን መልኩ አትሉኝም? እንግዲያውስ በዛሬው ፊልማችን አስቃኛችኋለሁ። ተከታተሉኝ። Like እና subscribe እንዳይረሳ። ወደ ፊልማችን። ፊልሙ ሲጀምር አና በግል ክፍሏ የራሷን ቫዮሊን የሙዚቃ መሳሪያ በመጫወት ላይ እንመለከታታለን። በድንገት የእንጀራ አባቷ ወደ ውስጥ ገባና ሊደፍራት ሞከረ። እንደምንም ብላ ከላዩዋ ላይ ገፈተረችው። ነገር ግን ሰውየው በክፍል ውስጥ ጉሮሮውን የሚቆርጥ ስለታም ነገር ላይ ሄዶ ወድቆ ተጋጨ። ከጥቂት ቆይታ በኋላ የመጨረሻውን እስትንፋስ እየተነፈሰ አረፈ። በእንጀራ አባቷ ግድያ የተከሰሰችው አና ራሷን በፍርድ ቤት ፊት ቆማ አገኘችው። አና እንጀራ አባቷ ሊደፍራት ሲሞክር ራሷን ለመከላከል የወሰደችው እርምጃ በድንገት ነፍሱን እንደነጠቀው በመናገር ዳኛዋን ተማጸነቻት። ሆኖም እናቷ ባሏን እንደ ጥሩ ሰው ስለምታውቀው በእሷ ላይ ትመሰክራለች። ዳኛዋ ምስክሯን በማድመጥ አናን ወደ ታዳጊዎች ማቆያ ማዕከል እንድትላክ ፈረደችባት። እንደደረሰች የእስር ቤቱ አዛዥ ፍራንክ ራሱን ከአዲስ ታራሚዎች ጋር ያስተዋውቃል። አና ወደ ክፍሏ ትሸኛለች። በዚያም ጄኒ የተባለች ዝምተኛና ብቸኛ የሆነች ልጅን ትገናኛለች። ምንም እንኳን ተፈጥሮዋ እንደሷ ባይሆንም ጄኒ አናን ወደ ራሷ እንደምትስብ ይሰማታል። ቀጥሎም እንቅልፏን ስትተኛ በድብቅ እያየቻት ራሷን ታረካለች። እስረኞቹ ወደ ውጭ እንዲወጡ ሲፈቀድላቸው አና ኮዲ የተባለች ደፋርና ማቆያውን በደንብ አዋቂ የሆነች ሴትን ትገናኛለች። እሷም በጣም አስቸጋሪ በሆነው እስር ቤት ውስጥ ብቻዋን በመሽከርከሯ ሊያጋጥማት የሚችለውን ችግር አስቀድማ አስጠነቀቀቻት። እዚህ ጋር አና ወደ ተመለከተችው ቡድን መቀላቀልም ሆነ ብቻዋን መቆየቷን እርግጠኛ መሆን አልቻለችም ነበር። ምክንያቱም ቦታውን በበላይነት የሚቆጣጠሩት የሴቶች ቡድን ሁለት ነበሩ። አንደኛው በጨካኟ ኪላ የሚመራ ሲሆን ሁለተኛው ደግሞ በአስፈሪዋ ኮዲ ይመራል። ኮዲ በወዳጅነት ለሷ ጥበቃ ለመስጠት ቃል ትገባና አናን ከቡድኗ መካከል ለመቀላቀል ሞከረች። ባትሰማት ጊዜ ለማስፈራራት ታሳሪ ጀማዎቿን በማደራጀት አስገብታ ታስፈራራታለች። ነገር ግን አና በምንም መልኩ ሀሳቧን ሳትቀበል ቀረች። አና በቆራጥ እርምጃ በዚህ አስፈሪ አዲስ ዓለም ውስጥ የራሷን መንገድ ለመቅረጽ በማሰብ ከግጭቶች ርቃ ሰነበተች። አና ጥያቄዎቿን ውድቅ ማድረጓን የስድብ ያህል ስለተሰማት ኮዲና ጀማዎቿ ምስኪኗን አና ወደ ክፍል ውስጥ በማስገባት ሽንቷ እስኪቀጥን ድረስ ደበደቧት። ይህ አሰቃቂ ጥቃት አናን በህመም እንድትሰቃይ ያደርጋታል። በማረሚያው ክሊኒክ የምትገኘው ዶክተርም ከእንደዚህ አይነት ጥቃት ይጠብቃታል ተብሎ የሚነገርለትን ፍራንክ የሚባልን ሰው ሄዳ እንድታገኘው ገፋፋቻት። ነገር ግን አና ብቻዋን እንዲተዋትና ምንም እንዳላጠፋች በየዋህነት ለፍራንክ ስትነግረው እሱም ለዚህ አገልግሎቱ አብራው በወሲብ እንድትዝናና ስምምነትን አቀረበ። እንዳለመታደል ሆኖ አና የእሱን አስቀያሚ ጨዋታ ለመጫወት ምንም ፍላጎት አልነበራትምና በዚህ ምህረት በሌለው ቦታ ላይ የሚደርስባትን የማያቋርጥ ዛቻና እንግልት ለመቀበል ወስና ተስፋ በመቁረጥ ወደ ክፍሏ ተመለሰች። በተዘበራረቀ ሁኔታ ላይ ሳለች ጣፋጭ ንግግር ተጠቅማ ጄኒ አናን ለማጽናናት ስለ ውበቷ አስደናቂነት በማንሳት አሞጋገሰቻት። አና የጄኒን ስሜታዊ አቀራረብ መቃወም አልቻለችም። ሳይታወቃት ራሷን በጋለ ስሜት ውስጥ አስገባች። ነገር ግን በማግስቱ ውጭ በመጫወት ላይ ሳሉ ኪላ ድንገት ተከስታ የደስታ አረፋቸውን አደፈረሰች። የአና ቁጣ ተቀሰቀሰና በድፍረት ከዚህ በኋላ ራሷን ለመጠበቅ በመወሰን የኮዲን ቡድን ለመቀላቀል ወሰነች። ነገር ግን ተንኮለኛዋ መሪ ኮዲ አናን ለማመን አልቸኮለችም። እውነተኛ አባል ከመሆኗ በፊት ታማኝነቷንና ጥንካሬዋን እንድታረጋግጥላት ትጠይቃታለች። በአይኖቿ መጥፎ ንቀትን ብልጭ ድርግም እያደረገች አና ከሌሎች ይልቅ የቡድኑን ዋና መሪ የሆነችውን ኪላን ሄዳ እንድትጋፈጣት አደገኛ ውርርድ አቀረበችላት። በቀጣይ ወደ ክፍሏ ተመለሰችና አና ብቃቷን ለማሳየት ወስና በመነሳት ከባድ የተባለውን ውርርድ ያለምንም ማመንታት ተቀበለች። አና በፍርሃት ልቧ በደረቷ ለመውጣት እየመታ ቢያስጨንቃትም እንደምንም ወደ ኪላ ፊት ለፊት በመሄድ ገጠመቻት። በፈጣንና ባልተጠበቀ እንቅስቃሴ አና የተደበቀ ንዴቷን ገለጠችና ፈጣን ቡጢ ወደ ኪላ ፊት ላይ ሰነዘረች። የጸቡ ተጽዕኖ የማረሚያውን mood በአስደንጋጭ ማዕበል ሞላው። አና ድንገት ባሳየችው ድፍረት ሁሉም ሰው ተገረመ። በፊታቸው ቆማ ለኮዲና ለቡድኑ አስፈላጊው አቅምና ድፍረት እንዳላት በማሳየትን አና በዚያች ቅጽበት በእምቢተኝነት ድል አድራጊነቷን አሳየች። የአና ድፍረት የተሞላበት ጸብ የወንበዴዎቹ የቡድን አባል ሆና መመረጧን አስመለከታቸው። ይሁን እንጂ አዲስ ደረጃዋን ተቀብላ አስደሳች የሆነ የህይወት ጉዞ መጀመሯን የሚያሳይ መሆኑን ግን አላወቁም ነበር።
ኮዲ በድብቅ ሙሉ ድብድቡን በካሜራ ቀርጻ ያዘች። ይህን ተከትሎ ፍራንክ አናን ለ48 ሰዓታት ብቻዋን እርቃኗን በመሆን በጨለማ ክፍል በመሆን እንድትቀጣ ትዕዛዝ አስተላለፈ። ለወሲብ ፍላጎቱ ካልተገዛችለት ቅጣቱን ለአንድ ወር ያህል እንደሚያራዝምባት ያስፈራራታል። ይህ ከባድ ሁኔታ ሲቀጥል አና የፍራንክን ጥያቄ ለመቀበልና እሱን ከማስደሰት በቀር ሌላ አማራጭ እንደሌላት ተገነዘበች። አና ኮዲ የሰጣቻትን ተልእኮ ከጨረሰች በኋላ የቡድናቸው አባል ሆነች። እንኳን ደህና መጣሽ በማለት ኮዲ በራሷ በኩል ትንሽዬ የእጽ ስጦታ ታበረክትላታለች። በመቀጠልም የአናን ቁመናና ውበት መቋቋም ስላልቻለች እሷም ወዲያው ያለ ፍላጎቷ ለግንኙነት ተጣደፈች። በቀጣይ ቀን ማለዳ የአና እናት ልትጠይቃት ወደ ማረሚያው መጣች። ነገር ግን አመጣጧ አናን ከማጽናናትና ከመደገፍ ይልቅ እሷን ስለ ጥፋቷ በማንሳት መውቀስና መራገም ላይ ያተኩራል። በእሷ እጅ የተገደለው ባለቤቷ እሷ እንደምትለው ግፍ በእሷ ላይ ሊፈጽም ይችላል ብላ ለማመን በፍጹም አልፈለገችም። ስለዚህ ገደልሽው በማለት አናን ወቅሳት ተመለሰች። በዚህ ግን አናን እሷን እንደ ቤተሰብ ተቀብሎ የሚጠብቃት አዲስ ወዳጆች አፍርታለች። የድሮ ጠላቷ ኪላ ለጸብ ተንደርድራ ወደ እሷ ስትመጣ አናም ተዘጋጅታ ጠበቀቻት። የወንበዴዎች ጀማ ከጎኗ በመሆን ከቀሪው ጋር ሲፋለም አና ኪላን ከመሬት ዘርራ በከባድ ቡጢ እና ተጨማሪ ምቶች በመደብደብ ታሸንፋታለች። ተንኮለኛው ፍራንክ አናን ለራሱ የወሲብ ጥማት ለመጠቀም በማሰብ ከኪላ ጋር ስትጣላ የሚያሳይ ቪዲዮ ያሳያትና እሱ እንደሚፈልገው የማታደርግ ከሆነ መረጃውን ለፍርድ ቤት በማድረስ አና በከባዱ እንደሚያስቀጣት ያስፈራራታል። አና ቀፋፊው ፍራንክ እንደገና ሊወስባት መሆኑን ስታስብ አቅለሸለሻት። ነገር ግን ከእሽታ ውጭ ምንም አማራጭ እንደሌላት ተረድታለች። እንደምንም ብላ ልታደርገው እንደምትችል በማሰብ ፍላጎቱን ልትፈጽምበት ተስማምታ ዞረችለት። አና የጭንቀቷ ውጥረት እየተባባሰ ሳለ ጄኒ ያለማቋረጥ ስትለፈልፍባት በንዴት በጥፊ መታቻት። በፍተሻ ወቅት አንድ ጠባቂ የጄኒ ከንፈር ላይ ደም አስተዋለ። ታዲያ የአና የንዴት ጥፊ አስከፊ መዘዝ እንደሚያስከትልባት አልጠበቀችም ነበር። ጠባቂውም ጊዜ ሳያጠፋ አናን ከዚህ ቀደም ስልጣኑን ተጠቅሞ በእሷ ላይ የወሲብ ጥማቱን ወዳደረገበት የማረሚያው ኃላፊ ወደ ሆነው ወደ ፍራንክ ድጋሚ ይዟት መጣ። ነገር ግን በዚህ ጊዜ አና በአቋሟ ጸናችና ለፍላጎቱ እጅ ላለመስጠት ወሰነች። ቀጥሎም በየጊዜው አስገድዶ እየደፈራት እንደሆነ በመግለጽ ለፍርድ ቤት እንደምትከሰው ነገረችው። ጥያቄውን ውድቅ በማድረጓ በጣም ተናደደና ፍራንክ አናን ማስገደድ ማለት ምን ማለት እንደሆነ በትክክል አሳይሻለሁ ብሎ ወደ ዋናው እስር ቤት እንደሚወረውራት ዛተባት። አጣብቂኝ ውስጥ በመግባቷ ብቸኝነት ተሰማትና አና ትንሽ ለመጽናናት ወደ ኮዲ ዘንድ ሄደች። እጹን ተቀብላት በድጋሚ በመውሰድ ልትረጋጋ ሞከረች። ምንም እንኳን አደገኛ ሁኔታ ውስጥ ብትኖርም ኮዲ ለአና ያላትን ፍቅር በመግለጽ ስለ እጹ አደገኛነት በመናገር ብታስጠነቅቃትም ልትሰማት ግን አልቻለችም። ሁለቱ እጹን በመጠቀም ጊዜያቸውን ሲጋሩ ወደ ከባድ የስሜት መለዋወጥና ወደ ሌላ ስውር የባህሪ ውዥንብር ዓለም ውስጥ መሳባቸውን እንመለከታለን። አና የኮዲን ሰዶማዊ ፍቅር በይሁን ተቀብላ ለመልመድ ስትሞክር ራሷን የበለጠ ጭንቀታምና እረፍት የለሽ ታማሚ አድርጋ አረፈችው። ከራሷ ስሜት ጋር ለመግባባት ቢቸግራት በቡድን ሆኖ ወደሚያጨሱ ሴቶች ቀልቧ ተሳበና እነሱን ለመቀላቀል ወሰነች። ኮዲ በመሃል ጣልቃ ገብታ ልታስረዳት ብትሞክርም አና ብትችል እንደ ቀድሞ ለብቻዋ እንድትተዋት ጠየቀቻት። ኮዲ በንዴት አንቃት ከዚህ በኋላ ከቡድናችን መካከል ራስሽን አቀላቅለሽ እንዳትመለከቺ በማለት በይፋ አሰናበተቻት። አናም በየቀኑ አደገኛ የሆኑ መድኃኒቶችን በክንዷ በኩል በመርፌ እየወሰደች ለብቻዋ ቀረች። ሲቀጥልም ወደ ራሷ መመለሻ መንገድ አጥታ አደገኛ ወደ ሆነው ወደ ሱሰኝነት ተሸጋገረች። ጤንነቷ እየተባባሰ ሲሄድ ኪላ ልታግዛት እንደሚገባ በማመን ልትቀርባት ብትፈልግም ነገር ግን አና ሱሰኝነቷ እንደተባባሰባት ስትመለከት ግራ ተጋባች። አና በወሰደችው አደገኛ እጽ እብደት ውስጥ ሆና በተስፋ መቁረጥ ስሜት ተገፋፍታ ኪላን ለብቻዋ አጠቃቻት። በእሷ ላይ ከባባድ ዱላዎች ቢሰነዘሩም እሷ ግን በድል አድራጊነት ትወጣዋለች። ነገር ግን ምን ያደርጋል፣ ትልቅ ዋጋ ያስከፍላታል። እዚህ ጋር አና ወደ ጨለማው ክፍል ስትወርድና ራሷን መቆጣጠር ተስኗት ማየት በጣም ነበር የሚያሳዝነው። የእስር ቤቱ ጠባቂ ፍራንክ በጭካኔ ወደ ብቸኛው የጨለማው ክፍል አስወሰዳትና ልብሶቿን ሙሉ ለሙሉ አስወልቆ ራሷን በደንብ እንድትጠብቅ ወይም በደንብ እንድትከባከብ አደረገ። ሱሷ ግን እየተባባሰ ሄደ። ከእስርም ስትፈታ የበለጠ ተስፋ መቁረጥ ውስጥ ገባች። ነገር ግን ኮዲ አሳቢ ጓደኛዋ በመሆን ሁልጊዜ ጣልቃ በመግባት ወደ ራሷ እንድትመለስ በመሞከር ልታድናት ትጥራለች። አና ግን ለመመለስ በጣም ዘግይታለች። ትተውሃ ሊሄድ ቢሏት ራሷን ለመግደል ዛተችባቸው። በመጨረሻው ደቂቃ ላይ ግን ጠባቂው መሃል ገብቶ አንገቷ ላይ የሰነዘረችውን ቁስ ተቀበለና ወደ ጨለማው ክፍል መለሳት። አደንዛዥ እጾችን በማታገኝባቸው ቀናት አና በጣም ትሰቃያለች። እንደ እውነታው ከሆነም አና የነበራት ነገር ሙሉ በሙሉ እያሽቆለቆለ ነው። በተስፋ መቁረጥ ስሜት ውስጥ ሆና የእጅ ደም ስሯን ለመቁረጥ የተሰባበረ የትሪ ቁርጥራጭ ትጠቀማለች። በዚህ አስፈሪ ትዕይንት ሁላችሁም ለአና በማዘን ስሜት ውስጥ ትሆናላችሁ። መቼም አና ከዚህ የሞት አፋፍ ላይ መዳን የምትችል አይመስለንም ብላችኋል አይደል?
ነገር ግን ጠባቂው ወዲያው በሰዓቱ ተመልክቷት በፍጥነት ወደ ሆስፒታል ይወስዳታል። አና ሕክምናዋን ከተከታተለች በኋላ አደንዛዥ እጽን አላግባብ በመጠቀማቸው ምክንያት እንደሷ ማንነታቸውንና ራሳቸውን መቆጣጠር የተሳናቸው ታራሚዎች ቁጥራቸው እየጨመረ የመጣ መሆኑን ትመለከታለች፣ ደግሞም ትመሰክራለች። በሚያሳዝን ሁኔታም ከታካሚዎች አንዷ በሱሷ ተሸንፋ ሕይወቷ አለፈ። ይህ አሳዛኝ ተሞክሮ አደንዛዥ እጽን ጨርሶ ለማቆም ቁርጥ ውሳኔ እንድታደርግ ለአና እንደ ማንቂያ ደውል ሆኖ ያገለግላል። ከእናቷ ጋር ላለመገናኘት ቆርጣ ነበር። ነገር ግን በስተመጨረሻ እጇን ሰጠች። እናቷ አሁን ላይ እውነታውን ሙሉ በሙሉ በማወቋ አናን ወደ እስር ቤት በመላኳ ተጸጸተች። በተቻለ ፍጥነትም እንደምታስፈታት ቃል ትገባለች። አና ሙሉ በሙሉ ካገገመች በኋላ ወደ ፍራንክ ለመጨረሻ ጊዜ ትቀርባለች። እሷም አንድ ቅድመ ሁኔታ ታቀርብና ስሜቱን ለማርካት ትስማማለች። እሱ እሷን ከሌሎች ታራሚ ለይቶ ብቻዋን እንድትሆን መፍቀድ ግን አለበት። ፍራንክ በመገረም ይስማማል። ምክንያቱም ይህ ጥያቄ የእሱን ፍላጎት ነበር፣ እሷን ለብቻዋን እያገኘ መደሰት። አና ተሰጥኦዋን በውድድር መድረክ ላይ እንድታሳይ ቫዮሊን ሰጥቷት እንድትለማመድ ያደርጋታል። ሆኖም ኮዲ ስለዚህ ዝግጅት እንደሰማች አናን በማፈን ፊቷን በስለት ቀደደች። ቀጥሎም ግብረ አበሮቿ እንደገና እንዲደበድቧት አዘዘቻቸው። ፍራንክ የገባውን ቃል ባለማክበሩ በሱ እንደተከዳች ተሰማት። የአናም እምነት መናውን ቀረ። አና እውነቱን ለማጋለጥ ቆርጣ በመነሳት ለሐኪሟ ለመናገር ወሰነች። ሆኖም እሷ ሳታውቀው ፍራንክ ንግግራቸውን በተደበቀ ካሜራ ተመልክቶ እስረኞችን በመላክ ሐኪሟን ደብድበው እንዲያስወግዷት አስደረገ። በተሰጥኦ የትርኢት ዝግጅት ላይ አና ልዩ በሆነ የሴሎ አጨዋወት ታዳሚዎቿን ትማርካቸዋለች። ክስተቱን ተከትሎ ፍራንክ ለእሷ የይቅርታ ችሎት እንዳስፈቀደ ገለጸላትና በምላሹ ግን አብራው ምሽቱን እንድታሳልፍ ጠየቃት። በኋላም አና መልካም ዜናውን ለጄኒ አሰማቻት። ጄኒም ፍራንክ ሊጠቀምባት እንደሆነ በመጠርጠር እምነት እንዳትጥልበትና እንድትጠነቀቅ ነገረቻት። አና በብልሃት በይቅርታው ችሎት ወቅት በቦርድ አባላት ፊት ለማጋለጥ በማሰብ በቀጣይ ከፍራንክ ጋር የምትፈጽመውን ግንኙነት በድብቅ ለመቅረጽ ወሰነች። ለድብቅ እቅዷም ኮዲ ካሜራውን እንድትሰጣት ታግባባታለች። በኋላም ላይ አና ከእርሷ ጋር ለመጨረሻ ጊዜ የወሲብ ጥማቱን ለማርካት ጉጉት ውስጥ ከቆየው ከፍራንክ ጋር ተገናኘች። በእሷም ላይ የሚያደርሰውን እያንዳንዷን በደል በተሳካ ሁኔታ ትቀርጻለች። ቀጣይም በይቅርታ ችሎቱ ወቅት አና ሁሉንም የቦርድ አባላት በአስደናቂ ምላሾቿ ታስደምማቸዋለች። ሰላማዊ በሆነ ሁኔታም እንድትፈታ ሊወሰን በቋፍ ላይ ደረሰች። በሚያስደንቅ ሁኔታ ግን ፍራንክ አናን ይክዳታል። የነጻነት ጥያቄዋንም ውድቅ እንዲያደርጉለት የቦርድ አባላቱን ይጠይቃል። አና በእስር ቤት ውስጥ የማያቋርጥ ችግር ፈጣሪ ወንበዴ እንደነበረችም ይመሰክራል። ይህን ሲለፈልፍ አና አፉን የሚያዘጋ ኃይለኛ ቀመር እንደቀመረችው አላወቅም ነበር። የአሽሙር ፈገግታ አሳይታ ከዚህ ቀደም በብልሃት የቀረጸችውን ቪዲዮ ለቦርድ አባላቱ ይፋ አደረገችው። ቀረጻውን ሁሉም እንዲመለከተው ተደርጎ ተከፈተ። የፍራንክ ፊት ገረጣ፣ መግቢያ ጠፋው። ከባድ ስህተት መስራቱን በማመን ወንጀለኛ የሚያስብለውን ማስረጃ ከፍትህ ዳኛው ለመንጠቅ ሞከረ። ነገር ግን በዚህ ሰዓት እድል ከሱ ጋር አልነበረችም። የፖሊስ መኮንኖች በፍጥነት መጥተው ያዙት። ማስረጃውንም ለማጥፋት ያደረገው ደካማ ሙከራ ከንቱ ሆነና ከሸፈበት። የይቅርታ ቦርድ አባላት የፍራንክን በደል በመመልከትና ባሳለፈችው ብዙ ስቃይና ባሳየችው ጽናት ልባቸው በጥልቅ ተነካ። የሚገባትን ነጻነት ለመስጠትም በአንድ ድምጻቸው ተስማሙ። የአመስጋኝነትና የሐዘን ስሜትን አደባልቃ አና በችግሯና በሐዘኗ ጊዜ ከጎኗ ያልተለዩትን ታማኝ ጓደኞቿን ጄኒንና ኮዲን ተሰናበተቻቸው። አና ስፍር ቁጥር የሌላቸውን ፈተናና መከራዎች ተቋቁማ በስተመጨረሻ በአስደናቂ የዝግጅቷ ተመልካቾች ፊት ቆማ የህይወት ዘመን ህልሟን ለመፈጸም በቃች። የምትወደውንም ሴሎዋን በእጇ ይዛ በአድማጮቿ ልብ ውስጥ ዘልቆ የሚያስተጋባ አስደናቂ ዜማዎችን መጫወት ጀመረች። ይህም በእንዲህ እንዳለ የዛሬው ምርጥ ፊልማችን ተጠናቀቀ። ፊልምና ገለጻው ከተመቻችሁ like፣ comment እንዲሁም ለጓደኞቻችሁ share አድርጉ። ቀጣይ እንዲሰራላችሁ የምትፈልጉትን በ comment ማስቀመጫ ላይ አስቀምጡልን። የእናንተን ፍላጎት ለማሟላት ቀን ከሌት እንደክማለን። ቀጣይ በሌላ ተወዳጅ ፊልም እንገናኛለን። እስከዚያው ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ።